በስልጤ ዞን በበልግና በመኸር ወቅት ከ95 ሺህ በላይ መሬት በሰብል መሸፈን የተቻለ ሲሆን፣ አርሶ አደሩን ግንዛቤ በማስጨበጥም በኩታ ገጠም እንዲያርስና ዘመናዊ ቴክኖሎጂዎችን እንዲጠቀም በማድረግ ውጤታማ ስራዎችን መስራት ተችሏል። አርሶ አደሩም በዘንድሮ የምርት ዘመን ምርቱ ጥሩ ቁመና ላይ የሚገኝ መሆኑን በመግለጽ ምርቱ ሳይባክን ወደ ጎተራው ለማስገባትም ኮምባይነሮችን እየተጠቀሙ እንደሚገኝ ገልጸዋል።
ዘንድሮ ወደ 2 ሄክታር ተኩል አካባቢ አርሻለሁ። ከዛ ውስጥ 1 ሄክታር ስንዴ ዘርቼ ነበር። ያው እንደምታየው እዚህ ሩብ ሄክታር እዚህ አለ፣ ግማሹ ሌላ ቦታ ነው የሚኖረው። ያኛውን አልታጨደም። አሁን እቺን ሩብ ሄክታር ያው አጭደናል። ኮምባይነርና የሰው ጉልበት በጣም ሰማይና ምድር ነው፣ ይለያያል። በኮምባይነር ድካም የለም። ያው ብር ብታወጣም ድካም የለውም። ስንዴም አይባክንም። እንደገና አለወቅት ከሚመጣ ዝናብም ትጠበቃለህ።
አሁን ዞረን ማሳውን ስንጎበኘው በጣም ነው ያረካን። ስንጎበኘው አሁን ሲወቃም ጥሩ ምርት ያገኛለን ብለን ነው የምንገምተው። አሁን ኮምባይነር ተነጋግረናል። በበሬ የሚወቃ ሰው የለም። በዘዘራ በማጭድ የሚያጭድ ሰው የለም። እሱንም ተነጋግረናል።
የግልም ለመሰብሰብ አራት ኮምባይነር ታችኛ ገብተዋል። በእኛ ሁለት ገብተዋል። ላይ በኩል እያጨደ ነው። በውድም ቢሆን ያጨደ ነው። ለምን ከመጥፋቱ ይሄ ራሱ ባይገባልን እኛ ዝግጅት አድርገን ነበር ለማስገባት፣ ሌላ ተጫርተን ለማስገባት።
የስልጤ ዞን ምርትን በአግባቡ መሰብሰብ ያስችለው ዘንድ 63 ኮምባይነሮችን ለሁሉም ወረዳዎች አከፋፍሏል። አርሶ አደሩም በዚህ መልኩ ምርትን መሰብሰብ በመጀመሩ የምርት ብክነትን በእጅጉ መቀነስ እንደተቻለ ገልጸዋል።
የሰብል አሰባሰብ ሂደቱ ወደ መካናይዜሽን ለማምጣት፣ በዘመናዊ ቴክኖሎጂ እንዲታገዝ ለማድረግ ያደረግነው ጥረትም ከፍተኛ progress ያየንበት ሁኔታ ነው ያለው። Almost ወደ 9000 ሄክታሩን ከ28,000 ሄክታር ገደማው almost ወደ 9000 ሄክታር አካባቢ በኮምባይነር ታግዞ እንዲነሳ ለማድረግ የተቻለበት ሁኔታ ነው ያለው።
የምርት ብክነትን የምንከላከልበት አንዱ በዘመናዊ መካናይዜሽን ተጠቅመን ማንሳት ስላለብን ነው። እሱ ላይ ብቻ ሳይሆን ሲዘራም በነገራችን ላይ ትራክተር ተጠቅመን ነው የዘራነው። በትራክተር ላይ የታረሰው እዚህ አካባቢ ላይ ማለት ነው። ስለዚህ ምርት አሰባሰብ ላይ ያሉ ብክነቶችን ከኮምባይነር ላይ የምናነሳ ነገሮች ብክነቱ በዛ ልክ ያው እየቀረፍን ያለንበት ሂደት ነው ያለው።
በዞኑ ከ42,000 ሄክታር በላይ የደረሰ ሰብል የሚገኝ ሲሆን ከዚህ ውስጥም 66 በመቶውን መሰብሰብ ተችሏል። በተለይ በስፋት የሚታየው የአዝመራው ቁመና በዘንድሮ የምርት ዘመን ከሌላው ጊዜ በተለየ መልኩ ብዙ ምርት ሊገኝ እንደሚችልም የሚጠቁም ነው ብለዋል።
እንደ አጠቃላይ በዘር ከተሸፈነው ውስጥ አሁን የደረሰ ሰብል በመረጃ የለየ ነው ወደ 42,100 ሄክታር አካባቢ አሁን የደረሰበት ሁኔታ ነው ያለው። ከደረሰው ውስጥ 28,000 ሄክታር አካባቢውን ሰብሉን ማሰባሰብ የቻልንበት ሁኔታ ነው ያለው እስካሁን ባለው ሂደት ማለት ነው። ይሄ ከደረሰው ሰብል አንጻር ያነሳ ነው ተወስዶ ሲታይ ወደ 66.6% አካባቢ ሰብሉን ከደረሰው ላይ ማንሳት የቻልንበት ሁኔታ አለ።
አሁን ባለው አጠቃላይ ያው የሰብሉ ቁመና ሲታይ በዚህ አመት የተለያዩ የማኔጅመንት ስራ በመስራት ጥሩ ቁመና ላይ ነው ያለው። በዛ ልክ ደግሞ ከወትሮው የተለየ ምርት እናገኛለን ብለን የጠበቅንበት ሁኔታ ነው ያለው።
አርሶ አደሮቹ በዚህ ዓመት በከፍተኛ ሁኔታ ዝግጅት አድርገው ያመረቱት በሰሜኑ የሀገራችን አካባቢ እየተደረገ ያለውን የህልውና ዘመቻ ከግምት ውስጥ በማስገባት መሆኑን ገልጸው አሁን እያደረጉ ያለውን ድጋፍ አጠናክረው በመቀጠል ከሚያገኙት ምርት ለተጎዱ አካባቢዎች ድጋፍ እንደሚያደርጉ አስታውቀዋል።
እኛ ጋር ያለው ምርት መጥፋት እንደሌለበት፣ አንድ ፍሬ ራሱ መሬት ወድቃ መቅራት የለባትም የሚል አስተምሮናል። አሁን እኛ በጊዜ ሰብስበን ሳይበላሽ፣ አይጥ ሳያበላሻው፣ ነቀዝ ሳያበላሻው በጥራት ለማስቀመጥ እዛ ጋር ላለውም ድጋፍ ለማድረግ ነው ተዘጋጀን ያለ ነው።
ለመደገፍ እዛ ላሉት ለሰራዊቱም ለተጎዱ ወገኖቹም በአንዳንድ ጎጥ በስምንቱ ጎጥ 38 ሺህ ብር ሰብስበናል። ሰሞኑን በስምንቱ ጎጥ እንደ ቀበሌ 178 ሺህ ሰብስበናል። አሁንም እኛ እነሱ እየተራቡ እኛ መብላት የለብንም የሚል ሀሳብ ነው አለ ነው። እኛ አንድ 50 ኪሎ እንበላ ከሆነ እኛ 25ን እዛ ብንለግስ የምንለው ሀሳብ ነው አለ ነው።
በህልውና ዘመቻው ምክንያት የሚፈጠረውን የምርት እጥረት ለማካካስም የስልጤ ዞን አሁን ምርትን በአግባቡ ከመሰብሰብ ባሻገር በበጋ ወቅትም በመስኖ ስንዴን ለማልማት ሰፊ ዝግጅት እያደረገ እንደሆነ ገልጿል።
እንደ ሀገር የሰሜኑ አካባቢ የለማ ካለመሆኑ ጋር ተያይዞ የሚፈጠር የሰብል እጥረት ይኖራል፣ የምግብ ክፍተት ይኖራል። ስለዚህ ይሄን ሊያካክስ የሚችል ስራ እኛም ዞን ላይ መስራት አለብን።
እኛ ዞንም ላይ መስራት አለብን በሚል አንደኛ የደረሱ ሰብሎችን በአግባቡ ሳይባክን የማንሳት፣ ሁለተኛ አስከትለን በመስኖ ወቅት ስንዴ አልምተን አናውቅም ካሁን በፊት። አሁን በከፍተኛ ሁኔታ በበጋ ወቅት ስንዴ ለማልማት ጥረት እያደረግን ነው ያለነው። ማሳ እያዘጋጀን ነው። እርሻ እየታረሰ ነው። ምርጥ ዘር ማዳበሪያ እያቀረብን ነው ያለነው።